ሳኡዲ ምን አስተማራችሁ? ወላሂ ወላሂ በረካ ሳኡዲ ላይ ምን ተማርሽበት?
ኢትዮጵያ የማላውቀውን ነገር እዚህ ብዙ ነገር አውቃለሁ።
አዎ በእርግጥ ኢትዮጵያ የምናውቀው ነገር ብዙ ነገር እናውቃለን። ያኔ ምን ተማርሽበት ሳኡዲ? ወላሂ እኮ ነው። ያኔ ትምህርት ቤት ገብተሽ ከተማርሽ ትምህርትና ስደት መጥተሽ የተማርሽ ትምህርት
ያስተማረኝ በጣም ይበልጣል። ወላሂ።
እንደጠበቅሽ ነው ያገኘሽው?
ኦ እኔ ማለት የሆነ ሰዓት የሆነ ይልኝ ማለት የተቀበለችኝ ማለት ከዛ ስራ ቦታ ሁኜ ስልክ አላነሳሁልሽም ይቅርታ ስትለኝ ምን እንዳሰብኩ ታውቂያለሽ? እንዴ እሷም ስራ ትሰራለች እንዴ ነው ያልኩት። ደርሻለሁ አላውቅም። ኢጃዛ ቁጭ ብለን ምን በላን የመሰለኝ
ስራ የሚሰራ አይመስልሽም ነበር?
አልመሰለኝም።
ያኔ ብር አግኝተሽ ተቀይረሽ ዘመዶችን መቀየር ነው የምትፈልጊው እንጂ
እንደዛ ነው እንጂ የምፈልገው የነበረው እንደዚህ ቤት አጥባለሁ
እንደዚህ ሽንት ቤት የምታጥቢ አይመስልሽም ነበረ?
አይመስለኝም በጭራሽ። ግን አልሐምዱሊላህ ጥሩ ነው።
አዎ አልሐምዱሊላህ ስደት ብዙ ነገር ያስተምርሻል። መዲና ብዙ
ኧረ እኔ ምንም ነገር የለኝም።
ያኔ ስደት አስተማረሽ ወይስ ኢትዮጵያ?
ስደትማ እርግጥ ያስተምረኛል። ምክንያቱም ኢትዮጵያ የማላውቀውን ነገር ሳውዲ አረቢያ ያሳውቁኛል። ለዛም ጥሩ ነው። ፈተና ደግሞ ለወደፊት ትምህርት ይሆናል። እንግዲህ ማለት እንደዛ ነው።
ስልሽ አሁን መውደቅሽን ትጸጸችበታለሽ ወይስ ያኔ የሆነ ፈተና ይመጣል በህይወታችን። አንዳንድ ጊዜ እናለቅሳለን፣ አንዳንድ ጊዜ ደግሞ እንስቃለን። ያን እንዴት ታይታላችሁ? ያን የሆነ ፈተና ሲመጣብሽ ወይኔ በሽ ትመረሪያለሽ ወይስ ለበጎ ነው? ማለት ምን ይመስል
ትመረሪያለሽ? ለምን አልሆነ ለምን አልሆነልኝም ብለሽ ትናደጃለሽ። ግን በእጥፍ ሆኖ ሲመጣ ያን ነገር እኮ እንኳን ቀረልኝ ትምህርት በቃ።
አዎ እኔ አሁን ሳውዲ አረቢያ ያን ኢትዮጵያ ከተማርኩ ሲጀመር ኢትዮጵያ ምንም አልኖርንም። ሰራ ኢትዮጵያ ኖርን ወደ 16 ዓመት ነው፣ እስከ 16 ዓመት ነው፣ እስከ 15 ዓመት ኖር ነው። ግን ሳውዲ አረቢያ የተማርኩት ትምህርት ምንድን ነው? ወይም ሀብታም ሆኜ ወይም ከብሬ አይደለም፣ ምንም አልከበርክም። ግን ሰዎች እንዴት መውደድ እንዳለብኝና ሰዎችን እንዴት ማስረዳት እንዳለብኝ ወይም ደግሞ ሰዎች ምን አይነት እንደሆኑ ተረድቼበታለሁ። ማለቴ ስቀሽ ማሳለፍን፣ እያወቅሽ እንዳላወቅሽ መሆንን እንደዚህ አይነትን ተምሬበታለሁ። ሳውዲን የምወደው ይሄን ነው እንጂ ሌላ ምንም ደስ አይልም። ሳውዲ አረቢያ ትዕግስተኛ ወይንም ደግሞ የሆነ ነገር ሲመጣብኝ አልሐምዱሊላህ ለበጎ ነው። ወይንም ደግሞ ሰዎች የማይቻ ነው። ጓደኛ የምትያት ሰው ትርቅሻለች፣ ወይንም ደግሞ እህት የምትያት ሴት አትረዳሽም። የምትረዳሽ ዝም ብለሽ ወይንም በሚዲያ አወቅሻትኝ በቃ በአጋጣሚ ያወቅሻት ሴትዮ ወይንም ያወቅሽ ሰውዬ ምንም መልክሽን ማወቅ የማልጅ እንደሆንሽ ማወቅ ሰውዬ ይረዳሻል። በደንብ የምታውቅ ሴት ደግሞ ስታጣጥልሽ ወይንም ደግሞ አይ እሷ እኮ እንደዚህ ናት ስትል ምናምን ትሰሚያለሽ። ወይንም አትረባም። እኔ አሁን ብዙ ጊዜ በህይወት ያጋጠመኝ እዚህ ሀገር ብዙ ጊዜ ታምሜም ስራ ፈትቼም አይቼዋለሁ። ኧረ እሷ እኮ አትረባም፣ እሷ እኮ ዝም ብላ ነው፣ ስራም ስትፈች ደግሞ እዚህ ሀገር ላይ ውንም አፍቅራ ነው ውንም ስራ አትወድም ምናምን ይሉሻል። ያን ህመምሽ ምንድን ነው አይረዱሽም። ኢትዮጵያም ስትደውይ ደግሞ ልጄ ዋዬ አሁን እኮ አቅመ አዳሽ ነው፣ በህይወትሽ ማን አለ ወይንም ደግሞ በህይወትሽ ምን አጋጥሞሻል? መንገድ ስከጅ አሁን መዲና አሁን ሊና ስትመጣ ደውላ እናቷም ሆነ ወይም ማንኛውም ሰው ልጄ ምን አጋጥሞሻል፣ ምን አገኘሽ ምናምን ሳይሆን አመት ከሆነሽ ያንቺ ባንጆሮ እኮ እንደዚህ ያደርገዋል፣ ስንት አመትሽ ነው፣ ምን እየሰራሽ ነው ነው የሚሉሽ። ይሄ እንዴት ታዩታላችሁ? ግን ሰራ ወላሂ እኔ እውነቴን ነው።
ከባድ ነው። እኔ እንኳን ደህና ገብተን መግባታችንን አይደለም እነሱ የሚፈልጉት ገብተን አለጡ
መቀየር ነው የሚፈልጉት፣ ብሌን እንድንሆን ወይም ደግሞ ነጭ ባራ
ስለማያውቁት ነው።
ያኔ በመጥፎ ታዩባቸዋላችሁ ወይስ ያኔ በተረዱኝ?
ላላ በተረዱኝ ታያለሽ እንጂ በክፉ ሳይሆን እንደው ቢረዱኝ ምን አለ ቢያዩት ምን አለ ነው የምትይው። ምክንያቱም አያውቁትም። እኛም እዛ እያለን እዚህ ያሉትን አንረዳም ነበር። ገባሽ? እዚህ ያሉት ስለማንረዳ
እኔ አሁን ወላሂ ኢትዮጵያ በነበርኩበት ሰዓት ወላሂ መዲና ማን ነው ወረባ እያልኩሽ ያኔ እንዳትመጭ እንዳትመጭ ካሉኝ ልሽ ለራሳቸው ምናምን እል ነበረ። ብር የለኝም ካሉኝ ራሱ አላምንም ነበረ። ሲጀመር እኔ እንዴት ነው ብር የሚያጡት?
እኔ ራሱ የሚያጡ አይመስለኝም ጭራሽ ወላሂ።
ወላሂ።
ግን
እኔ አክስቴ ይሄ የተቀበልኩት እኔ ከድር ማን ነው ምን አልኩ መሰለሽ፣ የሆነ ጊዜ ላይ ደወለልና ስናወራ ስናወራ ለምንድን ነው ላክ ላክ አድርገህ እኔ በደንብ ላክ ላክ አድርገህ ለእናትህ ቤት የማታሰራው ምናምን ነው ነበረ። እና ልክ በመጣሁ አመቴ በላክ ላክ አድርገሽ ለአባትሽ ቤት አሰሪ አለኝ። ወላሂ እያልኩሽ።
እኔ ደግሞ የሚያናድድ ሰራ ሰራ አድርጌ ሲሉኝ ስርት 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 አድርጌ ብር ምልክ ቢሆን ጥሩ ነበር።
መዲና ኢትዮጵያ ሰው ምን ሲሉሽ ያናድሻል? ምን ሲሉ ያናድሻል?
እኔ ኢትዮጵያ ሰው ሲያማኝ ብቻ ነው የምናደደው። ሌላ ነገር የሚያናደኝ የለም።
በጎንሽ ያሙሻል፣ በጀርባሽ ያሙሻል። ይሄማ ያበሻ ደንቡ ነው። በጀርባ ማለቴ ፊትሽ ላይ አሁን እኛ ሰው ስንባል ለምን እንደባላቅም ፊትሽ ላይ የኔ ውድ ነው የኔ ማር ምናምን ምናምን በቃ ዘወር ሲሉ ግን እሰይ እሷ እኮ እንደዚህ ናት፣ ኧረ አልሰማሽም እንዴ ምናምን ምናምን ይባላል። እኔ ወላሂ ሳውዲ አረቢያ ትምህርት ቤት ነው። ብዙ ነገርሽን ታውቂበታለሽ። በቃ እናትና አባት እንኳን እንዴት አድርገሽ ማክበር እንዳለብሽ ትማሪያለሽ። እናትሽን ማታከብሪ ከሆነ አዎ፣ እናትሽን ማታከብሪ ከሆነ እንኳን ወላሂ ሳውዲ ስትመጪ በጣም ታከብሪታለሽ፣ በጣም ትወጃታለሽ። አባትሽም እንደዚያው ልክ በቃ ፍቅር ይጨምርብሻል። በቃ እህት ወንድም፣ በቃ ለሁሉም ስስ ጎን ይኖርሻል። በቃ እዚህ ሀገር ደግሞ ምንም ባይኖርሽም ተበድረሽም ተቀድመሽ ለቤተሰብ ታደርጊያለሽ። በቃ እንዲሁ ጭክን ብለሽ በቃ እኔ እኮ አልረዳቸውም አላደርግም ብለሽ በኋላ ግን የሆነ ነገር ሲሉሽ አንቺ በቃ የሆነ አትችይም እንደው እንዴት ብዬ ምናምን ብለሽ ተበድረሽ ትልኪያለሽ። ለእነሱ እኮ አልክም ምናምን ትያለሽ። ለእነሱ ግን ፈልገሽ ምናምን ምናምን ተበድረሽ ታደርጊላቸዋለሽ። እና ወላሂ ሳውዲ መኖር ከባድ።
ሸበካ ከፍትልን ክፍት ይበል።